በአፍሪቃ ቀንድ የዩናይትድ ስቴትስ ልዩ መልእክተኛ ዴቪድ ሳተርፊልድ የተለያዩ የአፍሪቃና የመካከለኛው ምስራቅ ሀገራትን እየጎበኙ ነው። ባለፈው ሳምንት ኢትዮጵያ፣ ሱዳንና ሳውዲ አረቢያን የጎበኙት ሳተርፊልድ የሰሞኑ ጉብኝታቸው ዓላማ በሱዳን የሲቪል አስተዳደር ለመመስረት፣ አፍሪቃ ቀንድ ደግሞ ሰላምና ብልጽግናን ለማስፈን ነው ተብሏል። የእርዳታ እህል ጭነው ከአፋር ክልል ወደ ትግራይ ይጓዙ የነበሩ የጭነት ካሚዮኖች ከትናንት ጀምሮ ሰርዶ ፍተሻ ኬላ ላይ መቆማቸው ተዘገበ። የካሚዮኖቹ ቅፍለት ለመቆሙ የኢትዮጵያ መንግስትና ህዝባዊ ወያኔ ሓርነት ትግራይ ህወሓት አንዳቸው ሌላቸውን እየወቀሱ ነው። መኪኖቹ ለትግራይ ህዝብ ይከፋፈላል የተባለ 800 ቶን የምግብ እህል ጭነው ነበረ። ያውንዴ ካሜሩን ውስጥ የእግር ኳስ ግጥሚያ ለማየት የሚሻማ ህዝብ እርስ በርሱ ተረጋግጦ 8 ሰው ሞተ፣ 38 ቆሰለ። አደጋው የደረሰበት ምክንያትና አደጋው መድረሱ እየታወቀ የኳስ ግጥሚያ መቀጠሉ የእግር ኳስ ባለሙያዎችንና ባለስልጣናትን እያወዛገበ ነው። ዜናው በዝርዝር። በአፍሪካ ቀንድ የዩናይትድ ስቴትስ ልዩ መልእክተኛ ዴቪድ ሳተርፊልድ በአፍሪካ ቀንድ ሰላም ለማውረድ በሚያደርጉት ጥረት ሰሞኑን የተለያዩ የአፍሪቃና የመካከለኛው ምስራቅ ሀገራትን እየጎበኙ ነው። የዩናይትድ ስቴትስ ውጭ ጉዳይ ሚኒስቴር እንዳስታወቀው አምባሳደር ሳተርፊልድ ከትናንት ጀምረው ኬንያን፣ ግብፅን፣ የተባበሩት አረብ ኤሚሬቶችን፣ ቱርክንና እስራኤልን መጎብኘት ጀምረዋል። በአሜሪካ ውጭ ጉዳይ ሚኒስቴር መግለጫ መሰረት የልዩ መልእክተኛው ጉብኝት ዓላማ ሱዳን ውስጥ የሲቪል አስተዳደር ለመመስረት፣ በአፍሪቃ ቀንድ ደግሞ ሰላምና ብልጽግናን ለማስፈን የሚደረገውን ጥረት ለማገዝ ነው። አምባሳደር ዴቪድ ሳተርፊልድ እና የዩናይትድ ስቴትስ የአፍሪቃ ጉዳይ ረዳት ውጭ ጉዳይ ሚኒስትር ሞሌ ፊ ባለፈው ሳምንት ኢትዮጵያን፣ ሱዳን እና ሳውዲ አረቢያን ጎብኝተው ነበረ። በአማራ ክልል ውጊያ ይደረግባቸው በነበሩ አካባቢዎች ተቋርጦ የነበረው የመማር ማስተማር ሂደት መጀመሩን የክልሉ ትምህርት ቢሮ አስታወቀ። የኢትዮጵያ መንግስት፣ የአማራ ክልል ልዩ ልዩ ኃይላትና ህዝባዊ ወያኔ ሓርነት ትግራይ ህወሓት ካለፈው ነሐሴ ጀምሮ በገጠሙት ውጊያ ወደ 2 ሚሊዮን የሚጠጉ ተማሪዎችና 116 ሺህ መምህራን ተፈናቅለው ነበረ። ከ4100 የሚበልጡ ትምህርት ቤቶችም አንድም በጦርነቱ ወድመዋል አሊያም በህወሓት ተዘርፈዋል። የቢሮው ምክትል ኃላፊ ወንዶሰን አቤ እንደተናገሩት የወደሙት ትምህርት ቤቶችና የጠፋው ቁሳቁስ ባይጠገኑ ወይም ባይተኩም በሁሉም አካባቢዎች ትምህርት ተጀምሯል።
Blackboard ካለ፣ መምህር ካለ፣ ቾክ እና textbook፣ ተማሪው፣ እነዚህ ነገሮች ካሉ ድንጋይ ላይ ሆነም ቢሆን ዛፍ ጥላ ስርም ሆነም ቢሆን ስራ መጀመር አለብን የሚል ስምምነት ላይ ተደረሰ። በዚህ መሰረት ከሰሜን ሸዋ እስከ ዋግኽምራ ድረስ ስምምነት ተደርሶ ትምህርት እንዲጀመር ጥረት ተደርጓል።
የባህር ዳር ወኪላችን አለምነው መኮንን ያነጋገራቸው በተለያዩ ዞኖች የሚኖሩ ተማሪዎችና አስተማሪዎችም የትምህርት መርጃ መሳሪያዎች ባይሟሉም በየአካባቢያቸው ትምህርት መጀመሩን አረጋግጠዋል። የአማራ ክልል ትምህርት ቢሮ በተደጋጋሚ እንዳስታወቀው በክልሉ የወደሙ የትምህርት ተቋማትና ቁሳቁሶችን ዳግም ለመጠገንና ለማሟላት ከ20 ሚሊዮን ብር በላይ ያስፈልገዋል። ለትግራይ ሕዝብ ይከፋፈላል የተባለ የእርዳታ እህል የጫኑ መኪኖች ትግራይ ድንበር አጠገብ ሰርዶ ከተማ ፍተሻ ጣቢያ ላይ መቆማቸው ተዘገበ። የፈረንሳዩ ዜና አገልግሎት አዣንስ ፍራንስ ፕሬስ የእርዳታ ድርጅት ሰራተኞችን ጠቅሶ ዛሬ ጠዋት እንደዘገበው 800 ቶን የምግብ እህል የጫኑ 27 ካሚዮኖች ከሰመራ ወደ መቀሌ መጓዝ ጀምረው ነበረ። ይሁንና ካሚዮኖቹ ትናንት ሰርዶ ከተማ ሲደርሱ እዚያው ለመቆም ተገደዋል። በአዣንስ ፍራንስ ፕሬስ ዘገባ መሰረት እርዳታው ወደ ትግራይ ዘልቆ እንዳይገባ ለመታገዱ የኢትዮጵያ መንግስትና ህዝባዊ ወያኔ ሓርነት ትግራይ ህወሓት አንዳቸው ሌላቸውን እየወቀሱ ነው። የኢትዮጵያ መንግስት የኮሚኒኬሽን ጉዳዮች ሚኒስትር ለገሰ ቱሉ እንዳሉት መኪኖቹ እንዲቆሙ የተገደዱት ህወሓት አብዓላን ጨምሮ የአፋር ትግራይ የመኪና መንገድ የሚያልፍባቸውን የአፋር አካባቢን በማጥቃቱ ነው። ህወሓት አዲስ ጥቃት በከፈተባቸው አካባቢዎች የመንግስት ጦር እንዳልሰፈረም ሚኒስትሩ አክለው አስታውቀዋል።
ህወሓት በበኩሉ ጥቃቱን የከፈቱት የአፍቃሪ መንግስት ኃይላት ናቸው በማለት ይወቅሳል። የተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ቢሮ ኦቻ ትግራይ ውስጥ ያለው የምግብ እርዳታ እየተሟጠጠ መሆኑን ባለፈው ሳምንት አስታውቆ ነበረ። ይህ ዶቼ ቬለ ነው። የቡርኪና ፋሶ ጦር ኃይል የሀገሪቱን ፕሬዚደንት ሮክ ማርክ ክርስቲያን ካቦሬን መንግስት አስወግደው ስልጣን መያዙን የርዕሰ ከተማ ዋጋዱጉ ህዝብ ዛሬ በአደባባይ ሰልፍ ደገፈ። ሌትናንት ኮሎኔል ፖል ሄንሪ ሳንደኦጎ ዳምቢ የመሩት ወታደራዊ ሁንታ ትናንት ፕሬዚዳንት ካቦሬንና ሚኒስትሮቻቸውን አስሮ ስልጣኑን ሙሉ በሙሉ ተቆጣጥሯል። ወታደራዊ ሁንታው ትናንት ማታ ባወጣው መግለጫ የሀገሪቱ ካቢኔ፣ ምክር ቤት እና ህገ መንግስት ታግዷል። የሳህል በረሃይቱ ሀገር ድንበሮችም ሙሉ በሙሉ ተዘግተዋል። መፈንቅለ መንግስቱን የቡርኪና ፋሶ የቀድሞ ቅኝ ገዢ ፈረንሳይ፣ የተባበሩት መንግስታት ድርጅትና የምዕራብ አፍሪቃ የምጣኔ ሀብት ማህበረሰብ ኤኮዋስ በምህፃሩ አውግዘውታል። ዛሬ ዋጋዱጉ አደባባይ የወጣው በሺህ የሚቆጠር ህዝብ ግን የምዕራባውያኑንና የኤኮዋስን ውግዘት ተቃውሞታል።
La sanction de Mali nous fait pas peur.
ኢኮዋስ በማሊ ላይ የጣለው ማዕቀብ እኛን አያስፈራንም። ምክንያቱም እኛ የቡርኪና ፋሶ ዜጎች ነንና፣ እኛ ኩሩ ቡርኪናቤዎች ነን። ቡርኪና ፋሶና ማሊ አንድ ናቸው። ስለዚህ ማዕቀብን አንቀበልም። ጦሩ ስልጣን የያዘው የተመሰቃቀለውን ለማስተካከል ነው። እኛም የምንፈልገው ይህንን ነው። ኤኮዋስ ባለህበት እርጋ።
የፕሬዚደንት ካቦሬ መንግስት እየተጠናከረ የመጣውን የአማጽያን ጥቃት በቅጡ አልተከላከለም፣ ወታደሮችን ለአማጽያኑ ጥቃት አጋልጧል፣ በሙስና ተተብትቧል የሚል ወቀሳና ተቃውሞ ሲሰነዘርበት ነበረ። ሃይድልበርግ ደቡብ ጀርመን ዩኒቨርሲቲ መማሪያ ክፍል ውስጥ በሚማሩ ተማሪዎች ላይ አንድ ተማሪ ትናንት በከፈተው ተኩስ ካቆሰላቸው አራት ተማሪዎች አንዷ ሞተች። የ18 ዓመቱ የባዮሎጂ ተማሪ አራቱን ተማሪዎች ካቆሰለ በኋላ ራሱንም አጥፍቷል። ፖሊስ እንዳስታወቀው ተማሪው ወደ ማስተማሪያ ክፍሉ የገባው መሳሪያውንና ከ100 በላይ ጥይቶችን በሚታዘል ቦርሳ ውስጥ ይዞ ነበረ። ማንሃይም በተባለችው የደቡብ ምዕራብ ጀርመን ከተማ ነዋሪ የነበረው ወጣት ባልንጀሮቹ ላይ ተኩስ የከፈተበትም ሆነ አራቱን ካቆሰለ በኋላ አፈሙዙን ወደ ራሱ ያዞረበት ምክንያት እስካሁን በውል አልታወቀም። ወጣቱ ጠመንጃ የመያዝ ፍቃድም አልነበረውም። በተኩሱ የሞተችው የ23 ዓመት ወጣት ነበረች። በመጨረሻም ካሜሩን ውስጥ የተያዘው የዘንድሮ የአፍሪቃ እግር ኳስ ግጥሚያ ትናንት ማታ ያውንዴ ስታዲየም ደጃፍ ላይ በደረሰ አደጋ የሐዘን ድባብ ተጫጭኖታል። የካሜሩን ብሔራዊ ቡድን ከኮሞሮስ አቻው ጋር ትናንት ያደረገውን ግጥሚያ ለማየት ኦሎምቤ ስታዲየም ለመግባት ሲገፋፋ የነበረው እግር ኳስ አፍቃሪ እርስ በርሱ ተረጋግጦ 8 ሰዎች ሞተዋል። የካሜሩን ጤና ሚኒስቴር እንዳስታወቀው በአደጋው ከሞቱት በተጨማሪ 38 ሰዎች ቆስለዋል። ከአደጋው የተረፉ እንዳሉት መጨናነቁ የተፈጠረው ተመልካቹ የሚገባበት የስታዲየም በር በጣም ጠባብ በመሆኑ ምክንያት ነበረ። ለዘንድሮ ግጥሚያ ሲባል ግንባታው በጥድፊያ የተጠናቀቀው ስታዲየም ጥራት፣ አደጋው መድረሱ እየታወቀ ጨዋታው የቀጠለበት ምክንያት የስፖርት ባለሙያዎችንና ባለስልጣናትን እያነጋገረ ነው። በትናንቱ ግጥሚያ ካሜሩን ኮሞሮስን 2-1፣ ጋምቢያ ጊኒን 1-0 አሸንፈው ለሩብ ፍጻሜ ማለፋቸውን አረጋግጠዋል። ከጥቂት ደቂቃዎች በፊት ደግሞ የሴኔጋል ብሔራዊ ቡድን ከኬፕ ቬርዴ አቻው ጋር ገጥሟል። ዛሬውኑ ማታ ሞሮኮና ማላዊ ይገጥማሉ። ወትሮም በኮሮና ተህዋሲ ስርጭት፣ በዝግጅት መጓተትና የካሜሩን አማጽያን ጥቃት ስጋት የተጫጫነው የዘንድሮው የእግር ኳስ ግጥሚያ ያልተጠበቁ ውጤቶች የታዩበት፣ ናይጄሪያን የመሳሰሉ ጠንካራ ቡድናት በጊዜ የተሸኙበት፣ ትናንት ደግሞ ሕይወት የጠፋበት ጨዋታም ሆኗል። ዜናውን ለማብቃት ርዕሶቹን በድጋሜ ላስታውሳችሁ። በአፍሪቃ ቀንድ የዩናይትድ ስቴትስ ልዩ መልእክተኛ ዴቪድ ሳተርፊልድ የተለያዩ የአፍሪቃና የመካከለኛው ምስራቅ ሀገራትን እየጎበኙ ነው። ባለፈው ሳምንት ኢትዮጵያ፣ ሱዳንና ሳውዲ አረቢያን የጎበኙት ሳተርፊልድ የሰሞኑ ጉብኝታቸው ዓላማ በሱዳን የሲቪል አስተዳደር ለመመስረት፣ አፍሪቃ ቀንድ ደግሞ ሰላምና ብልጽግናን ለማስፈን ነው ተብሏል።
የእርዳታ እህል ጭነው ከአፋር ክልል ወደ ትግራይ ይጓዙ የነበሩ የጭነት ካሚዮኖች ትናንት ጀምሮ ሰርዶ ፍተሻ ኬላ ላይ መቆማቸው ተዘገበ። የካሚዮኖቹ ቅፍለት ለመቆሙ የኢትዮጵያ መንግስትና ህዝባዊ ወያኔ ሓርነት ትግራይ ህወሓት አንዳቸው ሌላቸውን ይወቅሳሉ። ያውንዴ ካሜሩን ውስጥ የእግር ኳስ ግጥሚያ ለማየት የሚሻማ ህዝብ እርስ በርሱ ተረጋግጦ 8 ሰው ሞተ፣ 38 ቆሰለ። አደጋው የደረሰበት ምክንያትና አደጋው መድረሱ እየታወቀ ግጥሚያ መቀጠሉ የእግር ኳስ ባለሙያዎችንና ባለስልጣናትን እያነጋገረ ነው። የዜናው መልእክት የእስካሁኑ ነበር።